እረኛ ኢየሱስ እስከ ዛሬ መርቶናል። ክብር የሆነን ጌታ፣ ሞገስ የሆነን ጌታ፣ ብቃት የሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካም እረኛ ኢየሱስ እስከ ዛሬ መርቶናል። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ በዛሬው ክፍለ ጊዜያችን ጌታ በልቤ ያስቀመጠውና ላካፍላችሁ እዚህ ከፊታችሁ የቀረብኩት ወንድማችሁ ተስፋ አብ ነኝ። ከጽድቅ ብርሃን ወንጌላዊት ቤተ ክርስቲያን በፊታችሁ እገኛለሁ። እንግዲህ ጌታ ብዙ በልቤ ያስቀመጠው መልካም ነገሮች አሉ። ከነዚህ መልካም ነገሮች ዛሬ አንዱን አካፍላችኋለሁ። እንቀጥላለን። ጌታ ይረዳናል። በየዕለቱ እንደዚህ እየተገናኘን የእግዚአብሔርን ሀሳብ በተለይ የዘመኑን ዘመኑን የምንዋጅበትን፣ ዘመኑን የምናውቅበትን፣ በዚህ ዘመን አሁን ባለንበት በመጨረሻው ዘመን የእግዚአብሔርን ሀሳብ እንከፋፈላለን። ዛሬ በጣም ልቤ ውስጥ ያዘነበለው እና ደግሞ በጣም ላካፍላችሁ ውስጤ ያለው ቃል ርዕሱ የዕለት እንጀራ ይላል እና የዕለት እንጀራ በሚል ርዕስ ነው ማካፍላችሁ። ጌታ ይረዳኛል፣ እናንተንም ጌታ ይረዳችኋል። ቀጥታ ኦንላይንም የምትከታተሉ፣ እንደገና ደግሞ ቪዲዮውም ስለሚቀመጥ ቪዲዮንም የምታዩ ጌታ ይረዳችኋል። የእግዚአብሔርን ሀሳብ በዚህ ርዕስ እንካፈላለን። እንግዲህ የዕለት እንጀራ የሚለውን ርዕስ ስወስድ መጽሐፍ ቅዱሳችን ላይ በበርካታ ስፍራ የዕለት እንጀራ የሚለው ቃል ቃል በቃል ተጠቅሷል። በተለይ ደግሞ ሁላችንም የምናውቀውና የለመድነው፣ ሁል ጊዜ የምንሰማው፣ ምናልባትም የምንለው፣ ምናልባትም እንደ ጸሎት የምንጸልየው፣ ጌታ ኢየሱስ ጸሎት ባስተማረ ጊዜ ሐዋርያቱን ከነገራቸው፣ እንዲጸልዩ ከነገራቸው ጸሎቶች አንዱ የዕለት እንጀራችንን ስጠን የሚል ነው። እና የዕለት እንጀራችንን ስጠን የሚለውን ቃል አንድ ሰባኪ፣ በእርግጥ እኔ ግሪክ አላጠናውም፣ ግን የዕለት እንጀራችንን ስጠን የሚለው ቃል በመጀመሪያው በመጽሐፍ ቅዱስ በተጻፈበት በግሪክ ቋንቋ የዕለት እንጀራ የሚለው ካዱማ የሚል ትርጉም እንዳለው፣ ይሄ ደግሞ ካዱማ የሚለው ቃል የዕለት መገለጣችንን ስጠን የሚል ትርጉም እንዳለው ሲናገር ሰምቻለሁ። እና በእርግጥ እኔ ይህንን የዕለት እንጀራ የሚለውን ቃሉን ለመተርጎም ሳይሆን ሀሳቡንና መንፈሱን፣ የዕለት እንጀራ ማለት ምን ማለት ነው የሚለውን ለመመለስ ነው። አንደኛው በዚህ ትምህርት ጊዜ የምናየው የዕለት እንጀራ ምን ማለት ነው የሚለውን ነው። ሁለተኛው የዕለት እንጀራ ከየት ይገኛል የሚል ሀሳብ አለ። አራት ነጥቦች ነው የምናየው። ሶስተኛው የዕለት እንጀራ እንዴትና መቼ ይወሰዳል የሚለውን እናያለን። አምስት ማነው አራተኛ የዕለት እንጀራ ለምን ይጠቅማል? እነዚህን አራት ነጥቦች በዚህ ክፍለ ጊዜ እናያለን። ከመጀመሪያው ስንጀምር የዕለት እንጀራ ምን ማለት ነው የሚለውን እስቲ መለስ ብለን ስለዚህ የዕለት እንጀራ፣ ያው እንጀራ የሚለው ቃል ለሁላችንም የተለመደ የምናውቀው ስለሆነ እሱን ትርጉሙን እየጠየቅኩ አይደለም። እሱን ትርጉሙን እየጠየቅኩ ሳይሆን ይሄ የዕለት እንጀራ የሚለው ቃል ምን መንፈሳዊ ትርጉም አለው? ይህንን ማወቃችንስ አንድን ነገር ማወቃችን በዛ ነገር እንድንጠቀም ስለሚረዳን ከዛ አንፃር እናየዋለን። ወደ ልመልሳችሁ ነው ወደ እስራኤል ታሪክ በምድረ በዳ በዘጸአት 16:15 ላይ ያለ ቃል ነው። እንደምታውቁት እስራኤላውያን ከግብፅ ወጥተው ወደ ከነዓን ወደ ርስታቸው ማርና ወተት ወደምታፈሰው ምድር ለመግባት ባደረጉት ጉዞ 40 ዓመት እግዚአብሔር ያኖራቸው አርሰው በጎተራ ከተው እንደገና ደግሞ ፈጭተው ጋግረው አይደለም። እንደምናውቀው 40 ዓመት የእስራኤል ሕዝብ መና እንደበላ እናውቃለን። እና ለመጀመሪያ ጊዜ ይሄ መና የሚባለው ነገር ወደ እስራኤላውያን ከእስራኤላውያን ጋር ሲተዋወቅ እስራኤላውያን በረሃብ ልንሞት ነው፣ ምግብ የለም፣ ውሃ የለም ብለው ባጉረመረሙ ጊዜ እግዚአብሔር እንጀራ እንደሚሰጣቸው ተናግሮ በንጋታው ያንን እንጀራ ከሰማይ በሚያወርድላቸው ጊዜ ይሄ ታሪክ ይህንን ክፍል እዛ ክፍል ላይ ነው የምናገኘው። ቁጥር 15 ላይ እስራኤላውያንም ይህንን ባዩ ጊዜ ምን እንደሆነ ባለማወቃቸው እርስ በእርሳቸው ይህ ነገር ምንድን ነው ተባባሉ። ሙሴም እያለ ሙሴ ደግሞ ይመልስላቸዋል። ስለዚህ የዕለት እንጀራ የሚለውን ነገር ዝም ብለን ከዚህ በፊት ከምናውቀው ነገር ጋር ከምናያይዘውና እንዳወቀ ሰው ከምንሆን ምንድን ነው ብሎ መጠየቅ በጣም ስለዛ ነገር ለመጠቀም ወሳኝ ነው። እነዚህ እስራኤላውያን ሲያዩት ከዛ በፊት አይተውት አያውቁም። ምንድን ነው ብለው ጠየቁ። ስለዚህ ሙሴ ደግሞ ምን አላቸው? ይህ ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው አላቸው። ስለዚህ የዕለት እንጀራ ምንድን ነው የሚለውን ነው እየመለስን ያለ ነው። በዚህ ክፍል ላይ ከዛ ጊዜ ጀምሮ ያ እንጀራ መና ተብሎ እንደተጠራ በዚሁ ክፍል ላይ እናነባለን። መና ማለት በዕብራይስጥ ቋንቋ ይህ ምንድን ነው ማለት ነው። ምንድን ነው ማለት ነው። ስለዚህ ራሱ በምንድን ነው በሚለው ቃል ነው የተጠራው ማለት ነው እንጀራ። እና ብዙ ጊዜ መና ሲባል እኛ የሚመስለን ቃል በቃል እንጀራ ወይም ዳቦ ይመስለናል። ግን መና የሚለው በመጀመሪያው ቋንቋ በዕብራይስጥ ቋንቋ ምንድን ነው ማለት ነው። ይህ ምንድን ነው ማለት ነው። እና ስለዚህ እኛ ጋር ሲተረጎም ደግሞ መና የሚለው እንጀራ፣ ዳቦ ከሰማይ የወረደ በሚል ይተረጎማል። ይህንን ሳስብ በተለይ ይሄ ስም አሰያየምን ሳስብ አንድ በጣም የገረመኝ አንድ ሰባኪ ሲናገር የሰማሁት አንድ ታሪክ አለ። እና ካንጋሮ የምትባል እንስሳ ብዙዎቻችሁ ታውቃላችሁ። አውስትራሊያ ብቻ የምትገኝ እንስሳ ናት። እና ይቺ እንስሳ ከሌላ ሀገር የመጣ ሰው ለመጀመሪያ ጊዜ ይቺን እንስሳ አይቶ ተመልክቶ ምን አለ ይባላል። ማለት ያው አዲስ ነገር ቱሪስት ስትሆኑ ያ የምታዩቸውን እንስሳዎች እንትኑን ትጠይቃላችሁ። ይህ ምንድነው? ያ ምንድነው? ትላላችሁ። እና ከዛ የሀገሩን ሰው ያቺ እንስሳ በጣም አስደነቀችው እና የሀገሩን ሰው ይሄ ቱሪስት ምንድን ናት ይቺ? ማነው ምንድነው? ማነው ስሟ? ወይም ደግሞ ስሟ ምንድነው ብሎ ጠየቀው። በዚህ ጊዜ የዛ የሀገሩ ተወላጅ የዛችን እንስሳ ስም አያውቅም ነበር። ስለዚህ ምን አለ? እኔ አላውቅም አለ። እና በአገሩ ቋንቋ እኔ አላውቅም ማለት ካንጋሮ ማለት ነው። እና ካንጋሮ ማለት በአውስትራሊያ ቋንቋ እኔ አላውቅም ማለት ነው። ከዛ ያ ቱሪስት ምን ብሎ አሰበ? ይቺ እንስሳ አሃ ካንጋሮ ነው የምትባለው ብሎ አሰበ። ከዛ ጊዜ ጀምሮ ካንጋሮ ትባላለች ይባላል። እና ልክ እንደዚህ ነው የመናም ታሪክ ማለት ነው። መና ማለት ራሱ በዕብራይስጥ ቋንቋ ምንድን ነው ማለት ነው እንጂ ዳቦ ወይ እንጀራ ማለት አይደለም። ግን እኛ በእኛ ቋንቋ ሲተረጎም መና የሚለውን እንጀራ ብለን እንተረጉመዋለን። ዋናው የቃሉን ትርጉም ወይ ቅድም የጠቀስኩትን መግቢያ ላይ የጠቀስኩትን እንጀራ ማለት የዕለት እንጀራችንን ስጠን የሚለው የዕለት መገለጣችንን ስጠን የሚል ትርጉም ነው የያዘው። የቃሉን ትርጉም ሳይሆን እኔ የፈለግኩት መንፈሳዊ ትርጉሙ ምንድን ነው፣ መንፈሳዊ ትርጉሙ የሚለውን ነው ለማየት የፈለግኩት። ስለዚህ ሙሴ ሲመልስላቸው ይህንን ምን አለ? ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው ይላል። ምክንያቱም ትርጉም በጣም ወሳኝ ነው። መጽሐፍ ቅዱስን ስናነብ መጀመሪያ በደንብ መመልከት አለብን። በደንብ በቃል የሚጠብቁ የሚላሉ ቃሎች፣ እንደገና ደግሞ የቃሉን ትርጉም በደንብ ማወቅ አለብን። የአረፍተ ነገሮችን የአገላለጾችን በትክክል መንፈስ ቅዱስ ባጻፈበት፣ እንደገና ደግሞ ዓላማው ምንጩ እግዚአብሔር ስለሆነ፣ በእግዚአብሔር ሀሳብና በእግዚአብሔር ፍቃድ የመጣ ስለሆነ እንደፈለግን ልንተረጉመው አንችልም። እና በመጽሐፍ ቅዱስ መጽሐፍ ቅዱሳችንን ስናጠና ትርጉም ወሳኝ ነገር ነው። ትርጉም ወሳኝ ነገር ነው። ምክንያቱም ትንቢት ከቶ በሰው ፍቃድ አልመጣም። ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ስለዚህ በመጽሐፍ የተጻፈውን ማንም እንደፈለገ ሊተረጉመው አይገባም ይላል። ከዚህ አንጻር ይህንን ትርጉም ነው መተርጎም ያለብን። እና እኔ በግሌ መጽሐፍ ቅዱስ ያጻፈው መንፈስ ቅዱስ ስለሆነ መንፈስ ቅዱስ ነው የሚተረጉመው። ስለዚህ ሲተረጉም ደግሞ የሚተረጉምበት መንገድ ብዬ እኔ በግሌ የማምነው በራሱ በመጽሐፍ ቅዱስ ነው። እና መጽሐፍ ቅዱስ ራሱ ስለ ራሱ ይናገራል። ሙሉ ነው መጽሐፍ ቅዱስ ብዬ አስባለሁ። እንዲህ ለማለት ፈልጎ ነው የሚባል አይደለም። ምን ለማለት እንደፈለገ ራሱ መጽሐፍ ቅዱስ ላይ እዛው ይመልስልናል። እዛው ክፍል ላይ እዛው ምዕራፍ ላይ ባናገኘው እንኳን ሌሎች መጽሐፍቶች ላይ ይመልስልናል። ለምሳሌ 39ኙን የብሉይ ኪዳን መጽሐፍት አዲስ ኪዳን ላይ ተብራርተው እናገኛቸዋለን፣ ተተርጉመው እናገኛቸዋለን። እና ከዚህ አንጻር ሙሴ የመለሰላቸውን እዛው የመለሰላቸውን መልስ ነው የምናየው። ሙሴ ምን አለ? ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው አለ። ስለዚህ መና የሚለው ቃል የዕለት እንጀራ የሚለው ቃል ትርጉሙ ምንድነው? የሚበላ ማለት ነው። እዚህ ላይ ለምንድነው ጠበቅ አድርጌ የምናገረው? የዕለት እንጀራ አንዳንድ ትርጉሞች ስላሉ አሁን የዕለት እንጀራችንን ስጠን የሚለው እኮ ቃል ዝም ብሎ የሚበላ ብቻ አይደለም። መኪናም ሊሆን ይችላል። እንደገና ደግሞ ቤትም ሊሆን ይችላል። እንደዚህ አይነት ትርጉሞች አንዳንድ ጊዜ እሰማለሁ፣ ብዙ ጊዜም ባይሆን ማለት ነው። አይልም የሚለው የዕለት እንጀራ ወይም ደግሞ መናን ሲተረጉም መጽሐፍ የሚበላ ነው የሚለው፣ የሚነዳ አይልም፣ የሚለበስ አይልም፣ የሚኖርበት ቤት አይልም። የሚለው የሚበላ ነው። ምክንያቱም መጽሐፍት ሁሉ የሚናገሩት ስለ ክርስቶስ ነው። ስለ ክርስቶስ ነው። ስለዚህ እዚህ ክፍል ላይም ይሄ የኢየሱስ ጥላ ነው፣ የክርስቶስ ጥላ ነው። ስለዚህ በሌላ አይተረጎምም። ማለት መጽሐፍት ሁሉ የሚመሩ ወደ ኢየሱስ ነው። የሚበላ ነው እንጂ መና የሚበላ ነው እንጂ የሚነዳ አይደለም። በኋላ ትርጉም ላይ ይበላሻል። በኋላ ተዛምዶ ላይ ይበላሻል። ስናዛምደው ይበላሻል። ስለዚህ የተመለከትነውን በደንብ ያነበብነውን ስንተረጉም በራሱ በመጽሐፍ ቅዱስ ልንተረጉም ይገባል። ስለዚህ የሚበላ ነው ማለት ነው። የዕለት እንጀራ ምንድን ነው? የሚበላ ነው። ስለዚህ ስለሚነዳ ነገር አናወራም፣ ስለሚኖርበት ነገር አናወራም፣ ስለ ቢዝነስ አናወራም፣ ስለ ትዳር አናወራም። ሌላ ሌላ ነገሮች ለሰው ልጆች ያስፈልጋሉ ተብሎ እግዚአብሔር ደስ እንዲለን የሚሰጠን ብዙ ነገሮች አሉ።
ይሄ ክፍል ግን የሚያወራው ስለሚበላ እና ይህንን ደግሞ ወደ ማዛመድ በተለይ ደግሞ በአዲስ ኪዳን ስናዛምደው ጌታ ኢየሱስ ራሱ ማቴዎስ 5 ላይ እንዲህ አለ። ሴጣን በፈተነው ጊዜ ማቴዎስ 4 ላይ 4:4 ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ ከሚወጣ ቃል ሁሉ እንጂ ይላል። እና ይህንን ቃል አንድ ወንድም ሲያስረዳ በጣም ገረመኝ። እና ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው የሚለው፣ በእያንዳንዱ ቃል። እና መጽሐፍ ቅዱሳችን በጠቅላላ እንጀራ ነው ማለት ነው። እያንዳንዱ ቃል ያ እንጀራ የተባለው እያንዳንዱ ቃል ነው ማለት ነው። እየተመረጠ ሳይሆን እያንዳንዱ ቃል፣ ሰው በተወሰኑ በተመረጡ ቃላቶች ብቻ ሳይሆን የሚኖረው በእያንዳንዱ ቃል ነው ማለት ነው። እና ይህንን ወደ ትርጉሙ ስንመጣ ዮሐንስ 6 ላይ ያመጣናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ይሄ 5000 ሰው ኢየሱስ ካበላ በኋላ ከዛ ተከትለውት ያው እንዲህ የሚያበላ ከተገኘማ ለምን አናነግሰውም ብለው ተከትለውት ኢየሱስ ከዛ ለሚጠፋ እንጀራ አትስሩ፣ የሰው ልጅ ለሚሰጠው ለዘላለም ሕይወት ለሚኖረው ለዚህ እንጀራ ስሩ ብሎ የተናገረበት ክፍል ነው። እና 57 ላይ እንደዚህ ይላል፣ ሕያው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንድኖር የሚበላኝም እንዲሁ ከእኔ የተነሳ በሕይወት ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በሉ ሞቱ። ይህ እንጀራ የሚበላ ግን ለዘላለም ይኖራል። ኢየሱስ ጌታ ነው። ስለዚህ ትርጉሙ የዕለት እንጀራ ማለት የሚበላ ነው። ያ የሚበላው ደግሞ አካሉ ያኛው ጥላ ነው። መናው ጥላ ነው። ከሰማይ የወረደ እስራኤላውያን የኖሩበት ለ40ም ለ50ም ዓመት ቢሆን ለ40 ዓመት የኖሩበት ያ መና ነው። ይሄኛው መና ግን ለዘላለም የሚኖርበት ከሰማይ የወረደ እንጀራ ኢየሱስ ነው ማለት ነው። ስለዚህ የዕለት እንጀራችን ራሱ ኢየሱስ ነው ማለት ነው። የሚበላው ራሱ ኢየሱስ ነው ማለት ነው። ስለዚህ የሚበላኝ የዘላለም ሕይወት አለው ብሎ ጌታ ኢየሱስ እንደተናገረው ከሰማይ የወረደ እንጀራ እኔ ነኝ አለ። ስለዚህ ጌታ ኢየሱስ የሕይወት ወይም ደግሞ የዕለት እንጀራችን ነው ማለት ነው። በየዕለቱ የምንበላው፣ በየዕለቱ በሕይወት ለመኖር የምንወስደው እንጀራችን ኢየሱስ ነው ማለት ነው። ሁለተኛው ያው አንደኛውን ከመለስን የተቀሩት ሁሉ ይመለሳሉ። ቢሆንም ግን ትምህርት ስለሆነ ዘርዘር አድርገን ለማየት ነው። የዕለት እንጀራ ከየት ይገኛል? ከየት ይገኛል? እንጀራ ያው ቅድምም እንዳነሳሁት ለስጋችን የሚያስፈልግ በየዕለቱ የምንበላው እንጀራ አለ። ሰው ያለዛ እንጀራ አይኖርም። ነገር ግን በዛ ብቻ ደግሞ አይኖርም። ሰው ከተባለ በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም። እንዲሁም ደግሞ ሰው ከተባለ በእግዚአብሔር ቃል ብቻ አይኖርም፣ በእንጀራም ጭምር እንጂ። ስለዚህ ሁለቱም ለሰው ልጅ ያስፈልጋሉ፣ ለሰው ልጅ ያስፈልጋሉ በህይወት ለመኖር ማለት ነው። ስለዚህ ይህንን እንጀራ በተመለከተ ብዙ ጊዜ ይሄ መንፈሳዊው እንጀራ፣ ለዘላለም ሕይወት የሚሆነው እንጀራ፣ የማይጠፋው እንጀራ፣ ብዙ ሰው ያንን እንጀራ ማግኘት የሚፈልግበት መንገድ ከዕለት እንጀራው ለስጋው ከሚያስፈልገው እንጀራ ያንን እንጀራ ከሚያገኝበት ነገር ጋር ብዙ ጊዜ አያይዞ ልክ በዛ መንገድ ሰርቶ ጥሮ ግሮ ለፍቶ ያኛውን የሰማዩንም እንጀራ የሚያገኝ ይመስለዋል ብዙ ሰው ማለት ነው። ግን ይህንን ልዩነት ለማወቅ አንዳንድ ጥቅሶችን እንመልከት። መዝሙር 127 ቁጥር 2 የዕለት ጉርስ ለማግኘት በመጣር ማልዳችሁ መነሳታችሁ አምሽታችሁ መተኛታችሁ ከንቱ ነው ይላል። ስለዚህ የዕለት ጉርስ ለማግኘት፣ የዕለት እንጀራ ለማግኘት ማልዶ መነሳት፣ እንደገና ደግሞ overtime መስራት ማለት በቃ አምሽታችሁ ከተመደበው 8 ሰዓት የስራ ሰዓት ቢሆን overtime መስራት፣ ያ ሁሉ ምንድነው? የዕለት ጉርስ ለማግኘት ነው። እና ይሄ ከንቱ ነው ይላል። ይሄ ከንቱ ነው። ምንድን ነው ከንቱ ያልሆነው? ለምን? እርሱ ለሚወዳቸው ተኝተው ሳለ፣ አዲሱ መደበኛ ትርጉም ነው ማነበው፣ ምግባቸውን ያዘጋጅላቸዋል ይላል። ስለዚህ የዕለት እንጀራ፣ ይሄ እንጀራ በጥረት በግረት overtime በመስራት ብዙ ሁለት ሶስት ስራ በመስራት አይደለም ማለት ነው። ስለዚህ ጌታ ለሚወዳቸው፣ እንግዲህ እግዚአብሔር ሰውን ሁሉ ይወዳል፣ ዓለምን ሁሉ እንዲሁ ወዷልና ነው የሚለው፣ አንድያ ልጁን እስከ መስጠት፣ አይደለም የዕለት ጉርስ፣ አይደለም የዕለት እንጀራ፣ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ሰውን ሁሉ እግዚአብሔር ይወዳል። ስለዚህ በጥረት በግረት በፍጋት አይደለም ማለት ነው የዕለት እንጀራ የሚገኘው። ለምን? ተኝተው ሳለ ነው ምግባቸውን የሚያዘጋጀው። ተኝተው ሳለ እና መንፈሳዊ ትርጉም አለው ይሄ ማለት ነው። ግን ይሄ ለዚህኛው ምግብ፣ ለስጋችን የሚሆነው ምግብ ራሱ በጥረት በግረት በልፋት አይደለም። ምክንያቱም ኢየሱስ ራሱ ስለምትበሉት ለምን ትጨነቃላችሁ? ምክንያቱም ይሄ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል። ስለዚህ ለፍተን የምናገኘው ጥረን ግረን ያው እንዴት ይገኛል ነው ሁለተኛው ጥያቄ፣ ከየት ይገኛል ነው። ስለዚህ ይህንን ከመመለሳችን በፊት እንዴት አይገኝም የሚለውን እያየን ነው። እንዴት ከየት አይገኝም? አንደኛ በልፋት በጥረት በግረት አይገኝም ማለት ነው የዕለት እንጀራ። መክብብ ላይ መክብብ 2:25 ላይ ከእርሱ ዘንድ ካልሆነ ማን መብላትና መደሰት ይችላል ይላል። ያለ እርሱ ፍቃድ የበላ፣ 54ቱ ትርጉም፣ ያለ እርሱ ፍቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው የሚለው ቃል ነው። ሌላው ይሄ ታዲያ ያለ እግዚአብሔር ፍቃድ ወይም ደግሞ በጥረት በግረት ካልሆነ ከየት ይገኛል የሚለውን ጌታ ኢየሱስ ራሱ በዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ እንዲህ ብሎ ይመልስልናል። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሚሰጣችሁ ሙሴ አይደለም፣ እውነተኛ እንጀራ ከሰማይ የሚሰጣችሁ ግን አባቴ ነዋል። ስለዚህ ከእግዚአብሔር ዘንድ ከሰማይ ነው የዕለት እንጀራ የሚገኘው ማለት ነው። ቅድም አንደኛው ላይ ምን ብለን መልሰናል? የዕለት እንጀራ ማለት ራሱ ኢየሱስ ነው ብለናል። ኢየሱስ ደግሞ ከሰማይ ነው የመጣ። ስለዚህ የዕለት እንጀራችን ኢየሱስ ከየት ነው ያገኘነው? ከሰማይ ከእግዚአብሔር ዘንድ ነው ያገኘነው። ዓለምን ሁሉ ስለወደደ አንድያ ልጁን እንዲሁ ሰጥቷልና ይላል። ስለዚህ የዕለት እንጀራችን ኢየሱስ ከሰማይ የወረደው መናችን እርሱን በልተን በሕይወት የምንኖርበት ጌታ ከየት ነው የሚገኘው? ከሰማይ፣ ከምድር አይደለም ማለት ነው። ጥረን ግረን አይደለም፣ ምድራዊ አይደለም ማለት ነው ይሄ እንጀራ። ሶስተኛው የዕለት እንጀራ እንዴትና መቼ ይወሰዳል? ያው ጊዜና መንገዱ ማለት ነው። እንዴትና መቼ ይወሰዳል? መቼ የሚለውን ብናስቀድም ጌታ ኢየሱስ አንድ ጊዜ ስለ መጨረሻው ዘመን ማቴዎስ 24 ላይ ምልክት ሲናገር ሕዝብ በሕዝብ ላይ ይነሳል፣ በብዙ ቦታ ሐሰተኛ ነቢያት ይነሳሉ፣ ብዙ ምልክቶች ከተናገረ በኋላ ይሄ ልክ እንደ ኖህ ጊዜ ይሆናል፣ የሰው ልጅ አመጣጥ እንደ ኖህ ጊዜ ይሆናል። ምክንያቱም ሰዎች ሲበሉና ሲጠጡ ሲያገቡና ሲጋቡ ድንገት የጥፋት ውሃ እንደመጣባቸው እንዳላወቁ እንደዚሁ በሰው ልጅም ዘመን እንደዚህ ይሆናል እያለ ጌታ ኢየሱስ በምሳሌ እየነገራቸው እያለ ጴጥሮስ አንድ ጥያቄ ጠየቀ።
ይህንን የምትነግረው ለእኛ ነው ወይንስ ለሌሎች ብሎ እኛም ላይ እንደዛ ነው፣ ድንገት ነው የሚመጣው፣ ለእኛ ነው ወይንስ ለሌሎች አለ። በዚህ ጊዜ ቁጥር 45 ላይ ጌታ ኢየሱስ እንዲህ አለው፣ በተገቢው ጊዜ ምግባቸውን እንዲሰጣቸው ባለቤቱ በቤተሰቦቹ ላይ የሾመው ታማኝና ብልህ አገልጋይ እንግዲህ ማን ነው አለው። ስለዚህ በተገቢው ጊዜ፣ ስለዚህ ጊዜ አለው ማለት ነው። ያ ተገቢው ጊዜ መቼ ነው የሚለውን እናያለን። ባለቤቱ ተመልሶ በሚመጣበት ጊዜ የተጣለበትን አደራ እየፈጸመ የሚያገኘው ያ አገልጋይ የተባረከ ነው። እውነት እላችኋለሁ በንብረቱ ላይ ይሾመዋል። ስለዚህ ጌታ ኢየሱስ እዚህ ክፍል ላይ ምንድን ነው ያለው? በተገቢው ጊዜ፣ አንደኛ ጊዜ፣ ሁለተኛ መንገዱን ራሱ አሳይቷል። ምክንያቱም ቤተሰቡን እንዲመግብ የተሾመ መጋቢ አለ፣ አገልጋይ አለ። ያ አገልጋይ የተጣለበት አደራ ምንድን ነው? በጊዜው ምግባቸውን መስጠት ነው፣ እንጀራቸውን መስጠት ነው። ስለዚህ በተገቢው ጊዜ ምግባቸውን እንዲሰጣቸው ባለቤቱ በቤተሰቦቹ ላይ የሾመው ታማኝና ብልህ አገልጋይ እንግዲህ ማን ነው? እና ያ ጊዜ መቼ ነው? መቼ ነው መውሰድ ያለብን? በመጋቢ በኩል ነው የምንወስደው። መጋቢ ያስፈልጋል። ምክንያቱም ጌታው መግብልኝ ብሎ የሚሾመው አለ በቤተሰቦቹ ላይ ማለት ነው። ስለዚህ በመጋቢ በኩል መቼ መቼ ራሱ ርዕሳችን ይነግረዋል። የዕለት እንጀራ ነው የሚለው። ስለዚህ የዕለት እንጀራ የሳምንት አይደለም፣ የወር አይደለም፣ የዓመት አይደለም፣ የዕለት እንጀራችንን ስጠን ነው የሚለው። ስለዚህ የዕለት እንጀራ ከሆነ በየዕለቱ ነው ማለት ነው። ስለዚህ አንድ መጋቢ የሚመግባትን አጥቢያ የሚመግብበትን ቤተክርስቲያን ቤተሰብ፣ የክርስቶስን ቤተሰብ፣ ያው ቤቱ የክርስቶስ ነው። እሱ ታማኝ ተደርጎ ተቆጥሮ ተሾሞ ነው። ስለዚህ በተገቢው ጊዜ ጌታ ሲመጣ አንድን መጋቢ ሊያየው የሚፈልገው እየመገበ ነው። የተጣለበት አደራ መመገብ ነው። ስለዚህ መቼ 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 በየዕለቱ ነው የሚወሰደው። ይህንን ስል በመጋቢ በኩል፣ በተለይ በመጋቢ በኩል ስል አሃ ስለዚህ መመገብ የመጋቢያን ስራ ብቻ ነው፣ የፓስተሮች ስራ ነው፣ የነቢያት እነዚህ አምስቱ office ኦች የሚባሉት የእነሱ ስራ ነው የሚል አስተሳሰብ ደግሞ ልንይዝ እንችላለን። እንደዛ እንዳይሆን እንግዲህ የዚህ ቃል ትርጉም በመልእክቶች ላይ ተብራርቷል። እንግዲህ ዮሐንስ እነዚህ አራቱ ወንጌላት የተብራሩበት ደግሞ በይበልጥ ትርጉማቸው በመንፈስ ቅዱስ የተብራራበት መልእክቶች ናቸው። በጴጥሮስ መልእክት ላይ ይህንን ክፍል እናገኘዋለን። ጴጥሮስ ምዕራፍ 4 ቁጥር 10 ላይ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል። ስለዚህ መጋቢዎች ብቻ አይደለም፣ እያንዳንዱ ሰው ማለት ሁሉም አማኝ የጸጋ መጋቢ ነው። ታማኝ አድርጎ ቆጥሮ ሁላችንንም ጸጋ ሰጥቶ በዛ ጸጋችን እንድናገለግል እንድንመግብ ታማኝ መጋቢ አድርጎ ሁላችንንም ሾሞናል። ስለዚህ በማን በኩል ሲባል በዳነ ክርስቲያን ሁሉ። ለምን ዛሬ አይድንም? በዛ በዳነ ክርስቲያን፣ ያ የዳነ ክርስቲያን ጸጋ አለው። እግዚአብሔር ለእያንዳንዱ ጸጋ የሌለው ክርስቲያን የለም፣ አማኝ የለም። ስለዚህ ያንን ጸጋ የተሰጠውን ጸጋ ሌሎችን በማገልገል የተጣለበትን አደራ ሊወጣ ይገባዋል። ስለዚህ ሁላችንም መጋቢዎች ነን ማለት ነው። የምን መጋቢ? የጸጋ መጋቢ። ሁላችንም እንደ አቅማችን የተሰጠን ጸጋ አለ። ጸጋ ያልተሰጠው አገልጋይ ማን ነው? አማኝ የለም። ስለዚህ እያንዳንዳችን መቼ መቼ በተለይ ዕብራውያን 3:13 ላይ እንደዚህ ይላል፣ ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ በየቀኑ ዛሬ እየተባለ ሳለ በየቀኑ። ስለዚህ በየቀኑ ማለት በየዕለቱ ማለት ነው። እርስ በእርሳችሁ ተጽናኑ፣ በዚህ ጸጋ አንዳችሁ ሌላውን አገልግሉ ማለት ነው። ስለዚህ በየቀኑ መቼ? በየቀኑ በማ በኩል? በመጋቢ በኩል። ያ መጋቢ ቤተ ክርስቲያን ውስጥ የተሾሙ መጋቢያን ብቻ አይደሉም። ሁላችን በተሰጠን ጸጋ ሌላውን እንድናገለግል የእግዚአብሔር ቃል ይመክረናል። አራተኛውና የመጨረሻው የዕለት እንጀራ ለምን ይጠቅማል የሚለውን እናይና እንጨርሳለን። እንግዲህ ይህንን ስናይ ወደ ሶስተኛ ክፍል የአካባቢ ሳይንስ ትምህርት ወደ ሁለተኛ ወደ አንደኛ አሁን ደግሞ KG ላይ ሁላ ይማሩታል። ወደዛ ልወስዳችሁ ነው። እንግዲህ የምግብ ጥቅም ሁላችንም የምናውቀው ነው። በተለይ አካባቢ ሳይንስ የሚባል ትምህርት ላይ፣ environmental science የሚባል ትምህርት ላይ ህፃናት አሁን KG 1፣ KG 2 ራሱ ማነው KG 2፣ KG 3 ዎች ይማሩታል። ምንድን ነው ወደ በአራት ክፍሎች እንከፍለዋለን። ያው ሳይንሱ በሶስት ክፍል ከፍሎ ነው የሚያስተምራቸው። የመጀመሪያው ለእድገት ነው። ለእድገት ነው። የዕለት እንጀራ ወይም ደግሞ የእግዚአብሔር ቃል ወይም ደግሞ ጌታ ኢየሱስ እሱን መመገባችን ምን ያለናል? ያሳድገናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል፣ በድነታችሁ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ይላል። ስለዚህ ቃሉ ወይም ደግሞ እንጀራው ወተቱ ምን ይላል ማለት ነው? ያሳድጋል። ተንኮል የሌለበት የቃሉ ወተት። ሁለተኛው ኃይልና ለኃይልና ለብርታት ነው። ኃይልና ሙቀት ሰጪ ምግብ፣ ገንቢ ምግብ የምንላቸው ማለት ነው። ለኃይልና ለብርታት ነው። ሐዋርያት ሥራ ምዕራፍ 9 ላይ ጳውሎስን ታስታውሳላችሁ። 3 ቀን ከታወረ በኋላ ተጠምቆ ምግብም በልቶ በረታ ይላል እና ለብርታት ለኃይል። ኤልያስንም ታስታውሳላችሁ። ቅጥቅታ ዛፍ ስር ተኝቶ ከአባቶች አልበልጥም ውሰደኝ እያለ በሚያጉረመርምበት ጊዜ ያ መልአክ ጎኑን መጥቶ ብላ አለው። የምትሄድበት መንገድ ሩቅ ነው ብሎ በዛ ምግብ ብርታት ይላል 40 ቀንና 40 ሌሊት እስከ ኮሬብ እስከ እግዚአብሔር ተራራ ድረስ እንደሄደ እናያለን። አንደኛ ነገሥት 19:8 ላይ፣ ቅድም ሐዋርያት 9:19 ላይ ነው የጳውሎስን ያየነው። ስለዚህ ለኃይል ለብርታት፣ ስለዚህ የሚበላ ይበረታል፣ የሚበላ ኃይል ይኖረዋል። ስለዚህ ይሄ ነው። ሌላው መንፈሳዊ በሽታ ለመከላከል፣ በሽታን ለመከላከል ነው። እንግዲህ ያው መንፈሳዊ በሽታ በዋናነት መንፈሳዊም ስጋዊም በሽታ የሚመጣው ከንጽህና ጉድለት ነው። ብዙ 85% በሽታ ከንጽህና፣ አየሩ ሲበከል፣ ምግቡ ሲበከል ከንጽህና ጉድለት ነው። መንፈሳዊ በሽታ ደግሞ ኃጢአት ነው። ኃጢአት ደግሞ ልብን ያደነድናል። ስለዚህ ምን ይላል? በተለይ ዕብራውያን 3:13 ቅድምም አንብበነዋል። ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ ተብሎ እየተጠራ ሳለ በየቀኑ እርስ በርሳችሁ ተጽናኑ ይላል። ስለዚህ ኃጢአት ምንድን ነው? ልብን ያደነድናል። ልብን ያደነድናል። ስለዚህ በሽታ ነው ማለት ነው። ስለዚህ ይሄ በሽታ እንዳያጠቃን ስለዚህ ይሄ ምግብ ያስፈልገናል ማለት ነው። በሽታ ተከላካይ ምግብ፣ በሽታ ተከላካይ ምግብ ምንድን ነው? ቃሉ ነው ማለት ነው። ይሄ ቃሉ ምንድን ነው? የእግዚአብሔር ቃል በዮሐንስ 17:17 ላይ ቃልህ እውነት ነው፣ በእውነትህ ቀድሳቸው ይላል። ስለዚህ ይህ ቃል በሽታ ይከላከላል ማለት ነው። አራተኛውና የመጨረሻው ለውበት ነው። ለውበት እንግዲህ የምንድነው ስነ ምግብ ተመራማሪዎች ወይም ደግሞ ስለ ምግብ የሚያጠኑ ሰዎች ምን ብለው ሲናገሩ ሰምቻለሁ። መልክ በአፍ ይገባል ይላሉ። መልክ በአፍ ይገባል የሚለው አገላለጽ ምን ማለት ነው? ሰው መልኩ ውበቱ ከሚበላው ነው ማለት ነው። ከሚበላው። ዳንኤል ምዕራፍ 1 ቁጥር 15 ላይ የነ ዳንኤልን ታሪክ ታውቃላችሁ። የሚበሉት ምግብ ያንን ወይን ጠጅና ያንን ጮማ ከመቁረጥ ራሳቸውን አቅበው አትክልት ብቻ እንዲያቀርብላቸው እንደለመኑና ከዛ የተነሳ የነ ዳንኤል መልክ ውበት 10 እጥፍ እንደሆነ እናያለን። ሌላው ዘካርያስ 9:17 ላይ በዚህ ክፍል ላይ እንዴት ውብና አስደናቂ ይሆናሉ! እህል ጎልማሶችን፣ አዲስ የወይን ጠጅ ቆነጃጅትን ያሳምራል ይላል። ስለዚህ ምግብ ውበት ነው ማለት ነው። ስለዚህ ለዚህ ነገር ይጠቅማል ማለት ነው። እና ጌታ ኢየሱስ ይባርካችሁ። ለዛሬ እዚህ ላይ እንጨርሳለን። በሚቀጥለው ደግሞ በሌላ ትምህርት እንገናኛለን። ሰላም።